ሰላም እንደምንሰነበታችሁ። ሰሙነ ሕማማት ላይ ነው የምንገኘው። ለዛሬም ዕለተ ረቡዕን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዕለተ ማክሰኞ ላይ የተፈጸሙት ስርዓቶች በጠቅላላው ዕለተ ረቡዕ ላይ ይፈጸማሉ። ዕለተ ረቡዕ ይህ ዕለት የምክር ዕለት፣ የእንባ ዕለት ተብሎ ይጠራል።
ዕለተ ረቡዕን ስናስብ ከስያሜው ስንጀምር ሁለት ጉዳዮች የሚታሰቡበት ከሚታሰቡበትም አንጻር ሁለት ስያሜዎች ተሰጥቶት እናገኛለን። የመጀመሪያው ምክረ አይሁድ ይባላል። አይሁዳውያን አምላካችን ክርስቶስን ለመያዝ ያደረጉት የምክክር መርሃ ግብር ነበራቸው። የራሳቸው የምክክር ጉባኤ ነበራቸው። ይሄን የሚታሰብበት በዚህ ዕለት ደግሞ በጣም በአንኳርነት ትልቁን ቦታ ይዞ የምናገኘው ይሁዳ ነው። እንግዲህ ጸሎተ ሐሙስን ስናስብ ቅዱስ ጴጥሮስ እንደምናስበው ምክረ አይሁድ የተባለውን ዕለተ ረቡዕን ስናስብ ደግሞ ይሁዳ በጣም ጎልቶ የሚነገርበት ዕለት ነው። ግብረ ሕማማት ዘረቡዕ ምንባብ ላይም በሰፊው ይህን ጉዳይ ያትትልናል ማለት ነው። ሁለተኛው በጎ መዓዛ ይባላል። ይሄ ደግሞ ያው በቅዱስ ማቴዎስ ወንጌል ላይ እናስታውስ እንደነበር ምዕራፍ 26 ላይ ባለሽቷ ማርያም የተባለችው ወይም ማርያም እንተፍረት ብላ ቅድስት ኦርቶዶክሳዊት ቤተክርስቲያን የምጠራትን የሚታሰብበት ነው። እነዚህ ሁለቱ ጉዳዮች በጣም የሚብራሩበት ነው።
በዚህ ዕለት አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ሲመክሩ ቆይተው ሊቀ ካህናቱ ቀያፋ ባቀረበው ሐሳብ ስለተስማሙ ይሙት የሚል ፍርድ የጸናበት ቀን ነው። ከዚህም የተነሳ ዕለተ ምክር ተብሎ ይጠራል። ሊቀ ካህናቱና ፈሪሳውያን ሕዝቡን የሰበሰቧቸውና እነሆ ይህ ሰው ብዙ ታምራት ያደርግ ጀመር፣ ምን ብናደርግ ይሻላል? እንዲሁ ዝም ብለን ብንተወው ሕዝቡ ሁሉ ያምንበታል ተባባሉ። ሹመቱ በዚያ ወራት የሆነ የካህናት አለቃ ስሙ ቀያፋ የሚሉት እናንተ ምንም ምክር አታውቁም፣ አንድ ሰው ብንገድል አይሻልምን? ሕዝቡ ሁሉ በእርሱ ምክንያት ከሚጠፋ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 49 እስከ 50 የሚል ሐሳብን አቀረበ። እንዲህ ማለቱ ክርስቶስ ለሕዝቡ ቤዛ እንደመጣ አውቆ ሳይሆን እግዚአብሔር በተአምራት አናገረው። ልክ በሆሳዕና ዕለት ድንጋይ በተአምራት እንዳናገረ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሕዝቡ ቤዛ እንደሆነ ስለ ሕዝቡ ሁሉ እንደሚሞት በተአምራት አናገረው። ከዚህ ቀን ጀምሮ ካህናት ጌታችንን ሊገድሉት መከሩ። ይህ ዕለት ከ12ቱ ሐዋርያት አንዱ እንዲሆን የተጠራው ይሁዳ ጌታን አሳልፎ ለመስጠት ከሊቀ ካህናቱ ጋር የተማከረበት፣ ጌታን አሳልፎ ለመስጠት በ30 ብር የተስማማበት ነው።
አይሁዳውያን አምላካችን ክርስቶስ ላይ ለመፍረድ የተመካከሩበት፣ እሱን ለመያዝ የተመካከሩበት ነው። እንግዲህ በጣም በመጽሐፍም ተገልጦ እንደምናገኘው ትልቁ ጭንቀታቸው በዓል ከመግባቱ በፊት እንዴት ነው ናዝራዊ የተባለውን ኢየሱስን መያዝ እንችላለን የሚለውን ጉዳይ በጣም የተመካከሩበት ጉዳይ ነው። እንግዲህ ይሄ ሰዓትና ጊዜ በሚታሰብ ሰዓት ትልቁን ቦታ ወስዶ የምናገኘው ይሁዳ ነው። ለምሳሌ አሁን የጸሎተ ሐሙስን ስናስብ ቅዱስ ጴጥሮስን ታሪኩን ገኖ እንደምናየው ወይም ጎልቶ እንደሚታየው በዚህኛው ዕለት ደግሞ የይሁዳ ታሪክ ይታያል ማለት ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ በቅዳሴው በሚፈርደው ፈረዱበት ይላል። የምትወዱት አልቅሱለት ባለበት አውዱ ላይ፣ የክርስቶስን መከራና ሕማሙን በገለጸበት አውዱ ላይ በሚፈርደው ላይ ፈረዱበት ብሎ ዮሐንስ አፈወርቅ በረከቱ ይደርብና የሚናገረው በአጠቃላይ የመጀመሪያው ቀን የምክረ አይሁድ ነው። እንግዲህ ቅድም እንዳልነው ምክረ አይሁድ የሚለውን ጽንሰ ሀሳብ ስናስብ መጀመሪያ ጎልቶ የምናየው ይሁዳ ነው። እንግዲህ የይሁዳ ነገር እንዲጎላ ያደረገው አንደኛው ምንድነው? አይሁዳውያን ክርስቶስን ለመያዝ በሚመክሩበት፣ ክርስቶስ ላይ ለመፍረድ በሚያደርጉበት ውይይት ላይ ሳይገባውና ሳያስፈልግ ሂዶ ራሱ ተስማምቶ መጥቶ ነበር። የተስማማውም ስምምነት በ30 ዲናር አሳልፌ እሰጣችኋለሁ፣ እናንተ 30 ዲናሩን ስጡኝ ብሎ ተስማምቶ ነበረ። አባቶቻችንም እንደሚናገሩት ክርስቶስ የሚሸጥ አካል አልነበረም፣ የሚሸጥ አምላክ አይደለም። እንደውም እሱ በዋጋ የገዛን፣ እኛም በዋጋ ለመግዛት እሱ የተሸጠ በግ ነው ክርስቶስ ማለት። እኛን ለማኖር እሱ የተሸጠ፣ እኛን በደሙ ለመግዛት ቅዱስ ጳውሎስ በቆሮንቶስ ክታቡ ላይ በዋጋ ተገዝታችኋልና የራሳችሁ አይደለም ያለው በዋጋ እኛን ለመግዛት ተሽጦ በዋጋ የገዛን አምላክ ወይም ደግሞ በግ አምላካችን ክርስቶስ ነው። ይሁዳ ተስማምቶ መጥቷል። በዚህ ጉዳይ ላይ ቅዱስ ያዕቆብ ዘስሩግ ሲናገር አንተ የማትደፈረው ጌታ በደፋሩ ይሁዳ ተደፈርክ ይላል። ቅዳሴ ያዕቆብ ዘስሩግን ስንመለከት እና ደፋር የሆነው ይሁዳ እንደው ደፋር ያሰኘው ሁለት ነገር ነው። አንደኛው ሐሙስ ሮብ ተስማምቶ መጥቶ ሐሙስ ለታ ግን ምንም እንዳልተፈጠረው ቁጭ ብሎ ምሴተ ሐሙስ ላይ ተገኝቶ ቆርቦ ተጠምቆ ነው ክርስቶስን የካደው የሸጠው።
በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 26 ከቁጥር 14 እስከ 16።
በደፋሩ ይሁዳ አንተ ተደፈርክ ይላል ቅዱስ ያዕቆብ ዘስሩግ እና አንደኛው የምክረ አይሁድ የሚታሰብበት ነው። እንግዲህ ይህን ጉዳይ ስናስብ ብዙዎቻችን እንደ ቀልድ አስበን ይሁዳ ላይ ፈርደን እንሄዳለን። አንዳሁን እንደውም በጣም በዚህ ሰዓት ላይ ለይሁዳ ጠበቃ ምንቆም ሰዎች አለን። አይ ይሁዳ እንደው ትንቢት ስለተነገረለት ነው እንጂ እንደው ትንቢት ባይነገርበት ኑሮ ይሁዳ ጌታን አሳልፎ አይሸጥም የምንል ሰዎች አለን። ይህንን ጉዳይ የትንቢትን ጉዳይ ያለመረዳት ጉዳይ ነው። ትንቢት ስለተነገረበት ብቻ አይደለም ይሁዳ ክርስቶስን ለመሸጥ ያበቃው። ትንቢትን ባይነገርበት ይሁዳ አሳልፎ ይሸጠው ነበረ። የትንቢት መነገር የተነገሩ ትንቢቶች ሁሉ ይፈጸማሉ ማለት አይደለም። በቤተክርስቲያናችን አስተምሮ መሰረት ሁለት አይነት ትንቢቶች አሉ። አንደኛው የማይሻር ትንቢት ይባላል። ሁለተኛው ደግሞ የሚሻር ትንቢት አለ። ይሄ fixed and conditional ተብሎ ነው በሁለት የሚከፈለው። የማይሻር ትንቢት የሚባለው ምንድን ነው? አምላካችን ክርስቶስ ይወለዳል የሚለው ማንም ቢመጣ በምንም ታምር የማይሻር ትንቢት ነበር። ይሄም ትንቢት ተፈጽሟል። የነቢያት ዋናው መነሳታቸው ዋናው ማዕከላዊነታቸው ምንድን ነው ሲባል ክርስቶስ ይወለዳል የሚለው ነው። ለዚህ ነው በዕለተ ዓርብ ስቅለት ላይ አምላካችን ክርስቶስ ከተናገራቸው የመስቀል ቃላቶች መካከል አንደኛው ተፈጸመ የሚል ቃል ነው። ይሄ ማለት ተስፋ አበው የነቢያት ትንቢት እንደተፈጸመ ነው። ይሄ ትንቢት የማይሻር ትንቢት ተብሎ ይነገራል። ሁለተኛው ትንቢት ግን የሚሻር ነው። ለዚህ ማስረጃ የምናቀርበው አንደኛ ቆሮንቶስ ምዕራፍ 12 ላይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ እንዲህ ይለናል። ትንቢትም እንኳን ይሻራል ይላል። ከሁሉም ፍቅር ይበልጣል ብሎ ስለ ፍቅር ባስተማረበት አውዱ ላይ በቆሮንቶስ ክታቡ ላይ ትንቢትም እንኳን ይሻራል ብሎ ቅዱስ ጳውሎስ ይናገራልና ይሄ ማለት የሚያሳየን የሚሻር ትንቢት አለ ማለት ነው። የማይሻር ደግሞ ትንቢት አለ። እንደው እንደ አብነት ስናይ በትንቢተ ዮናስ ምዕራፍ 3 ላይ ወይም የመጽሐፈ ዮናስን ሙሉ ትንቢተ ዮናስን ስንመለከት የነነዌ ሕዝብ ይጠፋሉ ተብሎ ትንቢት ተነግሮባቸው ነበር። ትንቢቱ ግን አልተፈጸመም። በንስሐ ስለተመለሱ እግዚአብሔር የነነዌን ሕዝብ ይቅር ብሏቸው ተመልሷል ማለት ነው እና የይሁዳ መሄድ በፍቅር ቢሸነፍ ኑሮ ይሁዳ ትንቢቱ ይሻርለት ነበር። በተረፈ ኤርሚያስ የተነገረው ትንቢት ስላለ፣ በነቢዩ ኤርሚያስ የተነገረው ነገር ስላለ ይሁዳ ተገዶ ክርስቶስን ሸጠው ወይም ደግሞ ምክረ አይሁድ ላይ ተሳተፈ ማለት አንችልም። በራሱ ፍቃድ ነው ይሁዳ ክርስቶስን አሳልፎ ለመሸጥ የወደደው እና አንደኛው የምናስበው ምክረ አይሁድ ነው። ይህ ምክረ አይሁድ ሲታሰብ ቅዱስ ባሲሎስም እንደሚናገር ዛሬም ምክረ አይሁድ የምናደርግ ሰዎች አለን። ወንድማችንን አሳልፈን ለመሸጥ የምንመካከረው ጉዳይ ሁሉ ሰውን በኃጢአት ጎዳና ለመምራት የምናደርገው ምክክር፣ ሰውን ያለበደሉ ለማጥፋት የምናደርገው ምክክር ሁሉ በምክረ አይሁድ ውስጥ ይካተታልና አንደኛው የሚታሰበው በቤተክርስቲያን አስተምሮ መሰረት የምክረ አይሁድ ወይም የአይሁድ ፍርድ ነው። በጣም ታላቅ በዓል ነው።
በተጨማሪም ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ዘለምጽ ቤት ተቀምጦ ሳለ ማርያም እንተ ዕፍረት ባለሽቶዋ ማርያም የ300 ዲናር መልካም መዓዛ ያለው ሽቶ ገዝታ በራሱ ላይ ያፈሰሰችበት ዕለት ነውና የመልካም መዓዛ ቀን ይባላል።
ሁለተኛው የሚታሰበው በጎ መዓዛ ተብሎ ይጠራል። ይህ ቀን በጣም ቅድስት ቤተክርስቲያናችን ከምታስባቸው ከምታከብራቸው እንደውም አምላካችን ክርስቶስ ወንጌል በተሰበከበት ቦታ ሁሉ እሷ ትሰበካለች ብሎ የተናገረላት ታሪክን ነው የምናነሳው። እንግዲህ የማርያሞች ጉዳይ በተለይ የባለሽቶ ማርያም የሚባለው ጉዳይ ሲነሳ በጣም ብዙ አወዛጋቢ ነገሮች የሚመስለን ሰዎች አለን። ጌታችንን ሽቶ የቀቡት በጣም ብዙ ወደ ሶስት የሚሆኑ ማርያሞች አሉ በውጮች አስተምሮ። በእኛ ቤተክርስቲያን ሊቃውንት አስተምሮ ደግሞ ሁለት ብለው ይፈቱታል። ለምሳሌ የአልዓዛር እህት ማርያም በዮሐንስ ወንጌል ምዕራፍ 11 ላይ ጌታ እግር ስር ቁጭ ብላ ሽቶ እንዳፈሰሰችለት ይገልጻል። የማቴዎስ ወንጌል ምዕራፍ 26 ላይ ደግሞ ለጌታችን ሽቶ እንዳፈሰሰች ደግሞ የሚናገር ታሪክ እናገኛለን። ሌላው ደግሞ የሉቃስ ወንጌል ምዕራፍ 7 ላይ እንዲሁም የማርቆስ ወንጌል ምዕራፍ 14 ላይ ለክርስቶስ እግር ስር ሽቶ ያፈሰሱ ሴቶች እንደነበሩ ወንጌል ገልጾታል። አሁን ትልቁ ጉዳይ በጎ መዓዛ የተባለውን የዕለተ ረቡዕን ስናስብ ዛሬ እኛ ዕለተ ሮብ ላይ ስንደርስ የክርስቶስ እግር ስር ምን ለማፍሰስ ተዘጋጅተናል? እና እናስታውስ እንደነበር በጣም ብዙ ትችት ነበር የቀረበው። የመጀመሪያው ቅድም ያሰብነው ይሁዳ ያቀረበው ክስ ጌታ ሆይ የ300 ዲናር ሽቶ ከሚፈስ ለድሆች ቢሸጥ እኮ በጣም ጥሩ ነው የሚል ሀሳብ ነበር። ቅዱስ ዮሐንስ ክፋቱን አይቶ አውቆበት ይሁዳ ለድሆች አስቦ ሳይሆን ክፉ ስለነበረ ይህንን ተናገረ ይላል እና የበጎ መዓዛን ጉዳይ በምናስብ ሰዓት የመጀመሪያው የባለሽቷ ማርያምን ታሪክ ነው የምናየው።
ኃጢአቷን ይቅር ይላት ዘንድ በእግሩ ስር ተደፍታ በእንባዋ ስላጠበችው የእንባ ቀንም ተብሎ ይጠራል።
ቅዱስ አምብሮስ እቺን ሴት ምን ይላታል? አራተኛዋ ሰብአ ሰገል ይላታል። እንግዲህ እንደምናውቀው ሰብአ ሰገል ለክርስቶስ በጣም ብዙ ሶስት ስጦታዎችን አማዎችን ይዘው ቀርበዋል። እችኛዋ ሴት ደግሞ ያላትን ሽቶ ይዛ ክርስቶስ እግር ስር ለክብሩ አፍስሳለች። እና ዛሬ ይሄንን ቀን በጎ መዓዛን ሲባል ከዚህ ሴት ሁለት ነገርን እንማራለን። አንደኛው እኛ ለክርስቶስ በሕይወት ዘመናችን ምን ሰጠነዋል? ለዚህ ነው ምን አደረግክልኝ አንተ ከገባ ጀምሮ ብሎም በአንደኛዋ ማርያም ታሪክ ላይ በባለሽቷ ላይ ክርስቶስ ተናግሯል። ስምዖን ፈሪሳዊ በከሰሳት ሰዓት አንተ ለኔ ምን አረክልኝ ይላል ክርስቶስ። እና እኛ ኦርቶዶክሳውያን ምእመናን በሕይወት ዘመናችን ለአምላካችን ለክርስቶስ ምን አደረግንለት ብሎ ይጠየቃልና እሷ ያላትን ሽቶ አፍስሳለች። እኛ ያለንን ጊዜ እንኳን ለቤተክርስቲያን እኮ መስጠት ከብዶናል። ያለንን ሰዓት ያለንን ጉልበት ለቤተክርስቲያን አሳልፈን መስጠት የከበደን ብዙ ምእመናን አለ እና አንደኛው የዕለተ ረቡዕ ጉዳይ ሲታሰብ የበጎ ሽቶ ስላፈሰሰች በጎ መዓዛ ቀን ተብሎ ይጠራል። እና ክርስቶስ የሚፈልገው ያለህን ስጠኝ ብሎ የሚጠይቅ አምላክ ነው። ተርቤ አላበላችሁኝም አለ እንጂ ጌታችን ተርቤ አላጠገባችሁኝም አላለም። ተርቤ አላጠጣችሁኝም አለ እንጂ ተርቤ አላረካችሁኝም አላለም። ስለሆነ ክርስቶስ ለኔ የአቅምህን ምን አደረግክ ብሎ የሚጠይቅ ነው እና ያለንን ለአምላካችን ክርስቶስ ማድረግ እንደሚገባን አቡነ ሽኖዳ ሳልሳዊ ጊዜ የለኝም ማለት ይላሉ። ፍላጎት የለኝም ማለት ነው። ሰው ቢያጣ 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 ጊዜ ለክርስቶስ መስጠት አያቅተውም። ሁለተኛ በጎ መዓዛን ነው፣ መልካም መዓዛን መሽተትን በእግዚአብሔር ፊት እኛ ስንታይ ወይ እንደ አልዓዛር ምንሸት ሰዎች አለን፣ ወይ ደግሞ እንደ ጴጥሮስ የንስሐን እንባ አንብተን በጎ መዓዛን የምናሳይ ሰዎች ልንኖር እንችላለን። እና እኛ በክርስቶስ ፊት ስንመዘን ምን አይነት ሽቶ ምን አይነት ሽታ ነው ያለን? በጎ መዓዛ ነው ያለን ወይስ ደግሞ በኃጢአት የወደመ ማንነት ነው ያለን? ይሄን እንድናስብ ቤተክርስቲያናችን ትመክረናለች፣ ትዘክረናለች። እና የበጎ መዓዛን የክርስትናው ትልቁ ሀሳብ ክርስቶሳዊነትን መዓዛ እንዲኖረን ነው። ለዚህ ነው ህሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ላይ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ ይላል ምዕራፍ 11 ቁጥር 1 ላይ። እኛ ዛሬ ደም ግባታችን ማን ነው መስሉ? ጌታ አሁን በሕማማት ስንሰግድ ቢመጣ ምንሸተው እኮ ዘረኛ ዘረኛ ነው እንጂ የክርስቶስ መዓዛ እኮ የለን። የትኛውን ቅዱስ ነው በሕይወት ዘመናችን የመሰል ነው? እና ክርስቶስ ይጠይቀናል ምን አይነት መዓዛ እንዳለን ሊያየን ይፈልጋል። እና እያንዳንዳችን የሸተተ ማንነት ሊኖረን ይችላልና በንስሐ ሕይወት ተመላልሰን በስጋው ደሙ ታትመን በጎ መዓዛን ልንይዝ ይገባል። በአጠቃላይ ይሄ በዓል የምክረ አይሁድ የሚታሰብበት እንዲሁም ደግሞ የባለሽቷ ማርያም ታሪክ የሚነገርበት ነው።
ስለዚህ ይህን ቀን ስናስብ የማርያምን ተፍረት ንስሐ ተቀብሎ ምሕረትን የሰጠን ጌታችን ኃጢአታችንን ይቅር ይለን ዘንድ በንስሐና በእንባ ወደ እርሱ እየተመለስን መሆን አለበት። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።